ሰላም ለእናንተ ይሁን። ይህንን ቪዲዮ በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ሁኔታ ውስጥ ሆናችሁ ለምትመለከቱ ሁሉ ሁላችሁም በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንዴት ናችሁ? ሩሃማ ከ Share What You Know channel እንደገና ተመልሼ ወደ እናንተ መጥቻለሁ። የምታውቁትን አካፍሉ። ማቀውን መልካም ነገር ሁሉ ወደ እናንተ ይዤ እመጣለሁ። እኔ እንዲህ በመሰለው በቪዲዮ መልክ ሰራለው። እናንተ ደግሞ እንደዚህ በመሰለው ቪዲዮ ስር በታች የእናንተን እይታ በ comment ኡ ውስጥ በመጻፍ አብረን teamwork የምንሰራበት ቻናሌ ነው። እንዲህ አይነት ነገር interested የሚያደርጋችሁ ሰዎች ካላችሁ በዚህ ላይ lifestyle ን እናወራለን። Relationship ይካተታል፣ መንፈሳዊ ነገር ይካተታል፣ product review ይካተታል። እንዲህ አይነት ነገር ለማየት የምትፈልጉ ሰዎች ካላችሁ ጓደኞቼ ቤተሰብ እንድትሆኑ subscribe በማድረግ የዚህ አካል ተካፋይ እንድትሆኑ ጋብዛለሁኝ። እናንተን welcome ልል እፈልጋለሁ። ከታች አዲስ መሆናችሁን ንገሩኝ። Welcome። ተመልሳችሁ የመጣችሁ subscriber ኦቼ፣ like always, thank you so much, welcome back። ዛሬ ሮብ ነው። እግዚአብሔር ረድቶኝ ሌላ ጊዜ ተጨምሮልኛል። ቪዲዮ ለመስራት አንድ ፈቅጃለሁ። ዛሬ እንዳያችሁት ከ title ኡ ዛሬ የምንነጋገርበት topic የወደቀ ጡት በሴት ልጅ ላይ የሚያመጣው የአእምሮ ተጽዕኖ ምንድን ነው? መፍትሄው ምንድን ነው? ምክንያቱ ምንድን ነው? በዚህ ህይወት ውስጥ እኔ አልፌያለሁ ያለፍኩበትን ታሪክ ከእናንተ ጋር share ለመደራረግ ተመልሼ መጥቻለሁ። ከኔ ጋር ቆዩ። Alright፣ ወደ ዋናው ሀሳቤ ከመግባቴ በፊት እንደዚህ አይነት ነገር ማየት የማትፈልጉ፣ በጣም በሆነ በራሳችሁ ዓለም restricted የሆናችሁ ሰዎች ካላችሁ ሌላ page በመምረጥ በሌላ page ጊዜያችሁን እንድታጠፉ እጠይቃለሁ ቀድሜ። እንዲህ አይነት ሴቶች ስንሆን ጡታችን ሲወድቅ የሚሰማን በጣም ኃይለኛ የሆነ በሴት ልጅ ላይ የሚያመጣው ተጽዕኖ አለ። በዛ ህይወት ውስጥ እንዳልኩት አልፌያለሁ። ግን ከሁሉ በፊት ልናገር እና ይሄንን ቪዲዮ እያያችሁ ያላችሁት ወንዶች ከሆናችሁ በዚህ page ላይ ምን ታረጋላችሁ? በእርግጥ እናንተንም support የሚያደርግ አንድ ሀሳብ በመጨረሻ እናገራለሁ። ካላችሁ ከኔ ጋር ቆዩ። የጡት መውደቅ ምክንያት ምንድን ነው? ዋናው ጡት የሚወድቅበት ምክንያት ምንድን ነው? ምክንያት አለው። ይህንን ምክንያት እኔ ባጠናሁት ጥናት መሰረት፣ ባደረግኩት search መሰረት እናገራለሁ። የመጀመሪያው genetic፣ አንዳንድ ሰዎች genetically በተፈጥሮ even በ young age፣ teenage age ላይ ሰውነታቸው የሚወድቅባቸው አሉ። ሰውነታቸው በጠቅላላ ውፍረት ይኖራቸውና ሰውነታቸው የሚወድቅ አለ። በመቀጠል ያው ጡትም አብሮ ይወድቅባቸዋል ማለት ነው። So genetically አንደኛው cause ነው። በሁለተኛው ደረጃ gravity፣ አንድ ሰው አገባም አላገባም፣ ወለደም አልወለደም ሰውነቱ ትልቅ ሲሆን እና በተለይ heavy chested ስንሆን በተፈጥሮ እዚህ ጋራ gravity ው ትልቅ ሲሆን፣ ክብደት ሲኖረው ወደ ታች ወርዶ እግሮቻችንን ያወራል ማለት ነው። So ያ አንዱ part ነው። ሌላኛው part ደግሞ እርግዝና እና nursing ነው። ልጅ አጠባችሁም አላጠባችሁም እርግዝና በራሱ በዛ process ውስጥ tissue ዋችን እየተለጠጠ ይመጣል። Tissue ዋችን elasticity እየተለጠጠ ይመጣል። Tissue ዋችን እየተለቀ ይመጣል። ብዙ ለውጦች፣ የሆርሞን ለውጦች ይኖራሉ። እርግዝና በራሱ የመጀመሪያው process ነው። So ጡት የመውደቁ ምክንያት እርግዝናው በራሱ ነው። ሲቀጥል ደግሞ ልጅ ስናጠባ ያ ራሱ ጨርቅ ያደርገዋል ማለት ነው። እኔ ሶስት ልጆች አሉኝ። የ8 ዓመት፣ የ7 ዓመት እና የ2 ዓመት ከ9 ወር ሶስት ሴቶች አሉኝ። ሶስቱንም አጥብቻለሁኝ። በምናገረው story በዚህ ላይ ይኖረኛል ማለት ነው። በመቀጠል ደግሞ sun damage። Sun damage ብዙ ጊዜ ፀሐይ ላይ ያለ sunscreen ወጥተን ስንሰጣ የጡት ላይ ብቻ ሳይሆን በጠቅላላ አካላችን ላይ የሚያመጣው saggy skin ይኖራል። ይህ ምን ማለት ነው? Collagen ኑን break down በማድረግ ሰውነታችንን አጣብቆ የያዘውን ነገር እንዲላላ የማድረግ ፈጣን አካሄድ እንዲሄድ ያደርገዋል። ስለዚህ ፀሐይ ላይ ስንወጣ ሰውነታችንን በ sunscreen እንሸፍን፣ የሚታይ ሰውነታችንን በሙሉ ማለት ነው። So የ sun damage አንዱ ሌላው cause ነው። በመቀጠል ደግሞ aging አለ። አንድ ሰው አጠባም አላጠባም፣ ወለደም አልወለደም፣ በቃ ምንም ነገር ሳይኖራችሁ እንዲሁ በእድሜ ደግሞ የሚመጣ በቃ collagen እየተላቀቀ አይደል ከሰውነታችን የሚሄደው። Collagen ማለት skin ኣችንንና የውስጠኛውን ሰውነት የሚያያይዝና firm አድርጎ የሚይዝ የሰውነት አካላችን ነው። እሱ ከ age 21 በኋላ እየደከመ እየቀነሰ 1% year እየቀነሰ ይመጣል። ያ በሚሆንበት ጊዜ ሰውነታችን እየተላቀቀ እየወደቀ የ aging sign እያየን እንመጣለን ማለት ነው። ስለዚህ aging በራሱ ያው እንዲወድቅ ያደርገዋል ማለት ነው። በመቀጠል ሌላው በመጨረሻው weight lose የምናደርግ ሰዎች ይሄንን experience እናደርጋለን። በተለይ heavy የነበርን ሰዎች ካለን፣ heavy በውፍረት በጣም ወፍራም የነበርን ሰዎች lose ስናደርግ ሰውነታችን lose ያደርጋል፣ እንቀንሳለን። ግን እዚህ ጋራ መጥቶ አንዳንዶቻችን እንደዚህ ሁሉ ለማድረግ የሚያበቃን ይሆናል፣ በጣም ትልቅ ሆኖ ስንቀንስ ማለት ነው። ስለዚህ እነዚህ ነገሮች cause ኦች ናቸው ማለት ነው። እኔ መጀመሪያ ጊዜ መጀመሪያ ልጄን ስወልድ ከመውለዴ በፊት heavy ነበርኩኝ። Chest heavy ነበረ የነበረኝ። አልወደውም ነበረ። በጣም ትልቅ ነገር አይመቸኝም። እዚህ ደረቴ አካባቢ የነበረው በጣም ለመቀነስ ሞክሬያለሁ። ብዙ ጥረቶችን አድርጌያለሁኝ እና ከወለድኩኝ በኋላ ልጄን አጠባ ነበረ። ከዛ የመጀመሪያ side effect በእኔ ላይ ያየሁት ምንድን ነው? Completely ለ sexual ያለኝን feeling ኤን ገሎታል። ወድቆ ማየቴ ማለት ነው። So ነገሮች ሁሉ ያሉት አይምሮዬ ላይ ነው። So ወድቆ ሳየው የሆነ በቃ ደስ አያሰኘኝም። የሆነ ምንም አይነት ስሜት በውስጤ እንዳይፈጠር አድርጎብኛል ማለት ነው። So ከዛ የተነሳ የመጀመሪያ አመቶቼ ላይ በጣም በጣም struggle አድርጌያለሁ። ብዙ ነገር ሀሳቦች ወደ ውስጤ መጥቷል። በአሜሪካ ሀገር በእንደዚህ አይነት ነገር ብዙ አይቸገሩም። ለምን ሲባል ስለማይወድቅባቸው ሳይሆን እንደዚህ አይነት time ኦች ላይ ሄደው breast lift ይደረጋሉ፣ breast implant ያደርጋሉ። So እነዚህ ነገሮች እነሱ ጋር issue አይደለም፣ ይሄ option አለ ብለው ስለሚያስቡ ማለት ነው። So በዛ ጊዜ እውነት ለመናገር I have to be honest፣ እዚህ ጋር መጥቼ ያው ጌታ ልቤን ስለሚያየው አልዋሽም። በቃ breast implant ለማድረግ በጣም ውስጤ ማሰብ ጀመረ። ምክንያቱም በጊዜው የልጆች አባት ምንም እንደዚህ negative የሆነ ነገር ተናግሮኝ አያውቅም። ግን already mind ኤ ላይ ስላለ የሆነ sexual feeling ኤ ላይ የሆነ የፈጠረው ተጽዕኖ አለ። ስለዚህ ያሰብኩት ምንድን ነው፣ ይሄን ነገር መላ አስይዤ implant ማድረግ አለብኝ በሚለው ሀሳብ ውስጥ እያለ ሁለተኛዋ ልጄ፣ የመጀመሪያ ልጄን በወለድኩ በስድስተኛ ወሬ አረገዝኩ ማለት ነው። ስለዚህ ያው እንደገና ሌላ ታሪክ መጣና ከዛ በኋላ ይታሰብበታል አልኩኝ ማለት ነው። ከዛም በኋላ search ማድረግ ጀመርኩኝ። ዋጋው ተወደደብኝ። እነዛ እነዛ ነገሮች እያሉ ለጊዜው ሆኖ ያው እንዳለ ሆኖ ለጊዜው natural በሆነ መንገድ ምን አርጌ፣ እንዴት አርጌ ይህን ነገር ልቀበለው ወደሚል ደረጃ መምጣት ጀመርኩና አንዳንድ YouTube ን search ማድረግ ጀመርኩኝ። YouTube ኦችን search ሳረግ ጥሩ ብለው ለውጥ አይተናል ብለው ያሉት እነሱን ነገሮች መሞከር ጀመርኩኝ ማለት ነው። የመጀመሪያው olive oil massage ማድረግ፣ every night በ olive oil massage ማድረግ ዙሪያውን Circle እሱ ይረዳል ተባለ፣ እሱን አረኩኝ። Aloe vera ተባለ፣ aloe vera አረኩኝ። ያላረኩት ነገር ጠይቁኝ። ከዛ በኋላ በህይወቴ major የሆነ ለውጥ ያየሁት መቼ ነው? Workout ማድረግ ጀመርኩ። Specific የሰውነቴን workout ማድረግ ጀመርኩ ማለት ነው። እንደዚህ አርጌ መስራት እና እንደዚህ አርጎ push up መስራት፣ እንደዚህ ተኝቶ ደግሞ እንደዚህ ቀጥታ ወደ ላይ ማንሳት፣ እነሱን ነገሮች የተለያየ exercise መስራት ስጀምር ምን ማየት ጀመርኩኝ? Completely ድሮ ወደ ነበረው ማንነት አላመጣውም። ይሁን እንጂ ትንሽ support አድርጎኛል። በተለይ heavy የሆነ chested የሆንን ሰዎች፣ አሁን እኔ በጣም ቀንሻለሁ እና የምፈልገው size ላይ አለሁኝ። ሆኖም ግን በጣም heavy ሲሆን ምንም workout እንኳን ብታረጉ workout ኡ support የሚያረጋችሁ ከጡታችሁ ስር ያለውን muscle firm የማድረግ ነገር አለው። So እሱን firm አድርጎት still እዚህ ጋር heavy ወዳቂ ነገር ካለ እዚህ ጋር ያለውን ነው እንጂ support የሚያደርገው እዚህ ጫፍ ላይና መሀል ያለውን ሰውነት support አያደርገውም፣ workout ማለት ነው። ስለዚህ still struggle እናረጋለን። Aloe vera ም ተጠቀምን፣ exercise ም ሰራን፣ still struggle እናረጋለን። Exercise the best ነው ብዬ የምለው ለነማን ነው? በተለይ ትንሽ ጡት ላላቸው እህቶች፣ በጣም ትንሽ በቃ ስል probably push up bra የምትጠቀሙ ሰዎች ሴቶች ካላችሁ ለእናንተ workout ኡ the best ነው ብዬ እላለሁ። ምክንያቱም ያ muscle እየተለቀ በመጣ ቁጥር already ትልቅ የወደቀ ነገር ስለማይኖር እሱን support አድርጎ የማቆም ነገር ይኖረዋል ማለት ነው። So በዚህ ነገር ላይ በጣም struggle አድርጌያለሁ። ዛሬ ላይ ወደዚህ ቪዲዮ የመጣሁበት ትልቁ ዓላማ በእንደዚህ አይነት issue እያለፋችሁ ያላችሁ ሰዎች ትኖራላችሁ። ጡት ብቻ አይደለም፣ ከወለድን በኋላ ብዙ ነገራችን down ያደርገናል። ውፍረታችን፣ ስንወፍር ለ sexual ያለን feeling ይወርዳል። Mind ኣችን ላይ ስለሆነ እኛ ሴቶች እንደ ወንዶች አይደለንም። Mind ኣችን ላይ ነው፣ attractive እንዳይደለን ይሰማናል። ከእናንተ ጋር አለሁኝ። በእንደዚህ አይነት ስሜት ያላችሁ እህቶች ብቻችሁን አይደላችሁም። እኔም ስላለፍኩበት በጣም pain ኡ ይገባኛል። አንዳንድ ሰው ጤና አላችሁ እግዚአብሔርን አመስግኑ፣ ከጤና የሚበልጥ ምናምን የሚሉ ሰዎች አሉ። I agree፣ ጤና መልካም ነው። ጤና የመጀመሪያው ነው። ምንም ማንደራደርበት ነገር ነው። ሆኖም ግን ይሄ የ mind ጉዳይ ስለሆነ በዚሁ ቪዲዮ ላይ እህቶችን በጣም support ላረግ የምፈልገው የመጀመሪያው ነገር የምትችሉትን ነገር ሁሉ አድርጉ። ከነዚህ ውስጥ እኔ ለውጥ ያየሁት በትክክለኛው መንገድ exercise በመስራት ስለሆነ የመጀመሪያው recommend ማረጋችሁ YouTube ላይ በመግባት፣ እዚህ ላይ ዛሬ ቪዲዮ ላይ ስለ exercise አላወራም። ትክክለኛ ለውጥ ያየሁት በ aloe vera ም አይደለም፣ በ olive oil ም አይደለም። እኔ ጋራ real ሰርቶልኝ ያየሁት workout ነው። Specific chest workout ን search አድርጉና chest workout ኦችን ስሩ። ትንሽ support ያደርጋል። መውደቁ አይቀርም። Whether በዚህም ሄድን በሌላም፣ even እንኳን ሌላ method ኦችን፣ surgical procedure method ኦችን እንኳን ብንጠቀም፣ breast implant እንኳን ብታደረጉት still aging process በእኛ ውስጥ ስላለ breast lift እንኳን የምታደረጉ ሰዎች ብትሆኑ over time ብዙ ራሱ update መደረግ አለበት። Lift ኡ aging በመጣ ቁጥር እንደገና ሊፍት ይደረጋል። Only one time solution አይደለም። ስለዚህ እሱንም የምታስቡ ሰዎች ካላችሁ እንደምታስቡት ቀላል አይደለም። ያረጋችሁ ሰዎች ካላችሁ experience ኣችሁን በ personal page ላይ መታችሁ share አድርጉኝ። እዚህ ላይ መታችሁ መጻፍ ካፈራችሁ yeah። ስለዚህ የመጀመሪያው አንደኛው የምናገረው ነገር workout አድርጉበት። Workout ስሩ። Workout ማድረግ የማትችሉ ሰዎች ካላችሁ embrace አድርጉት። በቃ ተቀበሉት፣ ነገሩን አሸንፋችሁ ያዙት። ለ mind ኣችሁ ንገሩት you look good። እኔ አሁን አሁን still እንደዛው ቢሆንም Already chest ኤ ትንሽ ስለሆነ ብዙ ድሮ የመጀመሪያ ልጄን ወልጄ የነበረኝ አይነት struggle አሁን እዛ ላይ አይደለሁም ያለሁት። እኔን በጣም የ sex drive ኤን በጣም low የሚያደርግብኝ ነገር ሆድ ነው። ሆድ ሲኖረኝ በቃ ምንም አይነት አልጋ ላይ ከባሌ ጋም እንደዚህ አይነት ነገር ማሰብም አልፈልግም የነበረው ማለት ነው። ሆድ ሲኖረኝ በጣም bother ያደርገኛል። ጎን ይሄ ቦርጭ ትርፍርፍ ያለ ነገር ሲኖር እኛ እህቶች በጣም ብዙ ነገር ነው down የሚያደርገን። Perfect መሆን በነገር ሁሉ አይቻልም። ይሁን እንጂ ምንችለውን እናድርግ፣ ሰውነታችንን እንጠብቅ። መቀየር የማንችላቸው እንደዚህ አይነት ጉዳዮች ላይ ሲሆን አእምሯችንን ማሳመንና መቀበል፣ የሆነ እሱ ስላለ ሌላውን ነገር enjoy ማድረግ እንደሌለባችሁ አድርጋችሁ አታስቡት። በልብስ ላይ አምራችሁ ለመታየት ሞክሩ። ትክክለኛ የሆኑ ጡት ማስያዣዎችን ምረጡ። አንዳንድ ጊዜ አስተውያለው የሁላችንም እህቶች በቀኝ በኩልና በግራ በኩል ያለን የሰውነት ክፍል እኩል አይደለም። አንደኛው ትልቅ ይሆናል፣ አንደኛው ትንሽ ይሆናል። እንዲህ አይነት ችግር ያለብን ሰዎች ትክክለኛ bra ስንመርጥ የምንመርጠው ለትልቁ size ነው። So ትንሹ በውስጥ ይሆንና balance ለማድረግ አንዳንድ የምንቸገርባቸው ጊዜያቶች አሉ። በእንደዛ አይነት issue እኔም አልፌያለሁኝ። So ምን አረጋለሁ? Normally Victoria's Secret በመሄድ እነግራቸዋለሁኝ እና አንዳንድ order አድርጌ የማዛቸው ወይም የምገዛቸው የጡት ማስያዣ size ኦች ምን ይሆናሉ? በትክክለኛ size ኤ በትንሿ size በኩል ይሆንና በትልቁ size በኩል ያለውን ስፖንጁን በማውጣት ሁለቱን balance ለማድረግ እሞክራለሁ። አንዱ ትንሽ አንዱ ትልቅ ሆኖ እንዳይታይ ማለት ነው። ስለዚህ የምትጠቀሙትን bra እወቁ፣ size እወቁ፣ በልካችሁ አድርጉ። ትልቅም አታድርጉ፣ በጣም ያነሰም አታርጉ። ግን ትክክለኛ support የሚያደርጋችሁን ነገር ያዙ፣ እሱን ሀሳብ ያዙልኝ። በመቀጠል sport bra daily የምታረጉ ሰዎች በጣም ከዚህ ነገር መቆጠብ ይኖርባችኋል። አንዳንድ እህቶች በጣም support ያደርገኛል ሩሃማ ያላችሁኝ ሰዎች አላችሁ። በአካል በአካል አግኝቻችሁ ሁሌ sport bra የሚያደርጉ እህቶች አሉ። በቃ ትልቅ ስለሆነ normal ጡት ማስያዣ ደግሞ ብረት ስለሚያም፣ ከስር ደረታቸው ላይ ብረቱ ስለሚያማቸው የ sport bra ተጠቃሚ daily የሆኑ ሰዎች አሉ። እና case ለእናንተ ያው ምርጫችሁን አድርጉ ነው የምለው። ግን sport bra በየጊዜው ማድረግ ራሱ ሁሌ እንዲተኛ ያደርገዋል። ስለዚህ እሱን ነገር መጠንቀቅ ይኖርብናል። Sport bra አርጋችሁ ስፖርት በምትሰሩበት እንቅስቃሴ time ብቻ ተጠቀሙ። የስፖርት time ላይ ደግሞ የትክክለኛ bra አታድርጉ፣ support አያረገውም። ስለዚህ comfort ራሱ አይሰጥም ማለት ነው። ሌላው በመቀጠል አንዳንዶቻችን በደረቶቻችን የምንተኛ ሰዎች እንኖራለን። በተለይ teenage age ላይ ያላችሁ ሴቶች፣ early 20s፣ በደረት ለመተኛት በጣም ይከብዳል ስለሚያም። So አንዳንድ እኛ በተለይ ትልልቅ የሆንን የወለድን ሰዎች በደረት መተኛት በጣም avoid ማድረግ ይኖርብናል። እሱ ራሱ ሌሊቱን ሙሉ እዛው እንደዚህ አርጎት ነው የሚውለው የምትተኙበት time ላይ። እና አተኛኘታችንን በአንዱ side በማድረግ መሆን አለበት። አንዳንድ እህቶች ገና ቤት እንደገቡ የመጀመሪያ ስራቸው bra ቸውን አውጥተው መወርወር ነው። Because ከውስጥ ያለው ብረት በጣም irritate አድርጎን ስለሚውል ማለት ነው። ራሱን ለቆ ቤት ውስጥ መዋሉ freedom ቢሰጠንም personally ቤት ውስጥ ያለ ጡት ማስያዣ መሆን አልወድም። Even ማታ እንኳን ስተኛ support የሚያደርገኝ የ night bra ዎች አሉኝ። እሱን እጠቀማለሁ። አሁን ለምሳሌ ይሄ የስፖርት bra ነው፣ በጣም light ነው፣ እንደ ቲሸርት ማለት ነው። I don't know if I can show you፣ እንደ ቲሸርት ማለት ነው ራሱና እንደዚህ አሁን ይሄ ምንም ከስሩ ብረት የለውም፣ ምን የለውም። እንደዚህ አድርጌ አሁን ትንሽ support አለው፣ ከውስጡ እንደ pad ነገር አለው፣ support አለው። በጣም የጠበቀም አይደለም።
ይሄ እንደ sport bra ም አይደለም። So ቤት ውስጥ በምሆንበት ጊዜ በቃ እንደዚህ ሆኜ የምውልበት ጊዜ አለ። እዚህ ላይ የሆነ ነገር ጣል አድርጌ አሳልፋለሁ ማለት ነው። በባዶ መተው በራሱ ውስጥ ይነጋገራሉ፣ እርስ በርሳቸው ይጫወታሉ። I know፣ ግን በተቻለን መጠን support ማድረጉ ይረዳናል። ሁሌ በተለቀቀ ቁጥር፣ በተለይ ትልቅ ሲሆን በተለቀቀ ቁጥር ሁሌ እየወረደ sag የባሰ sag እያደረገ ነው የሚመጣው እና እንደዚህ አይነት ነገሮች አሉ። በጣም ሌላው የምናገረውና እኔን support አድርጎኛል የምለው ከ exercise ባሻገር high fat ምግቦችን እጠቀማለሁ፣ ፕሮቲኖችን እጠቀማለሁ። ይሄ በጣም ሌላው የረዳኝ ነገር ነው። እንደ eggs፣ እንደ አቮካዶ፣ እንደ protein powder ኦች እጠቀማለሁኝ። እንደገና እንደ salmon፣ እንደ yellow tuna፣ vegetables፣ meat፣ chicken፣ እነዚህ high protein ያለባቸው ምግቦች፣ organic የሆኑ፣ fat ኣቸው ጤነኛ የሆነ፣ ለጤናችን ጠቃሚ የሆኑት እነሱ አይደለም እዚህ በሰውነቴ በደረቴ ላይ ብቻ ሳይሆን በጠቅላላ ይሄ ዝልዝል ያለ ሰውነት እንዳይኖረኝ አድርጎኛል። አሁን exercise የማልሰራበት time ላይ በተለይ በጣም support እያደረገኝ አለ። በቃ exercise major ነገር ነው፣ ብንሰራው ጥሩ ነው። ግን ዋና የምንይዘው ደግሞ በምግብም ጭምር ነው። ስለዚህ አመጋገባችን ወሳኝነት አለው። Junk food እየበላን ጤናን ለመጠበቅ ያስቸግራል። እያጨስን እየጠጣን አንዳንድ ሰዎች እንደዚህ አይነት ነገሮችን ሁለት ወዶ አይሆንም። ስለዚህ አመጋገባችንን balance ማድረግ ይኖርብናል። ፕሮቲን ያላቸውን ምግቦች ተጠቀሙ። በጣም ካርቦሃይድሬት ቀንሱ፣ included እንጀራንም፣ እነዚህ ያላስፈላጊ የሆኑ process የሆኑ ምግቦችን ቀንሱ። ስኳር completely ነው avoid የምታደርጉት ጤናችሁን መጠበቅ ከፈለጋችሁ ማለት ነው። የስኳር ወዳዶች ይሄ የኮክ፣ ይሄ የመጠጥ ስኳር የሞላባቸው መጠጦች፣ እኔ ውሃ፣ ሻይ፣ ቡና እነዚህ ነገሮች ነው ሰው መጠቀም አለበት የምለው ትልልቅ ለሆነን ሰዎች ማለት ነው። ከዛ በተረፈ ይሄ ሶዳ፣ sweet የበዛባቸው ነገሮች፣ pastry ዎችን avoid አድርጉ። ጤናችሁን ትጠብቃላችሁ፣ ቅርጻችሁን ትጠብቃላችሁ። You feel good። ከባሎቻችሁ ጋር ስትሆኑ ጥሩ ስሜት ይሰማችኋል። አእምሯችሁ ላይ ደግሞ ዋናው ያለው አእምሯችሁ ላይ ነው። አእምሯችሁን embrace አድርጉት። በቃ መቀበል መቻል አለብን። እርጅና አለ። መቼስ ወጣት እንደሆነን የሚኖር የለም። እኔ አሁን እንደ 20 ቤቶች አይደለሁም ዛሬ፣ አቅሜም አይደለም ሰውነቴም አይደለም። ስለዚህ even እያማረብኝ ቢመጣም ማለት ነው። አንዳንድ ጊዜ እየተለቀን ስንመጣ በጣም ውበታችን አስደንጋጭ የሚሆን ሰዎች አለን። ግን ውስጠኛው ማንነታችን እንደ 20ዎቹ ቤት ጥንካሬው አይሆንም። ስለዚህ እሱ ነገር አለ። መቀበል መቻል፣ ለራሳችሁ ንገሩት። በጣም ውበት እንዳላችሁ ንገሩት፣ እንደምታምሩ ንገሩት። Seriously ሁሉ ነገር mindset ላይ ነው ያለው ብዬ እኔ አምናለሁ። በቃ ያንን ስል ይሄ ነገር አይሰማኝም እያልኩ አይደለም፣ አለ። በጣም በዚሁ አጋጣሚ ወንዶች እያያችሁ ካላችሁ፣ ባሎች እያያችሁ ካላችሁ፣ partner ኦች ያለው እንዲህ አይነት ያሏቸው ሰዎች ካላችሁ፣ የወለዱ ሚስቶቻችሁን በጣም encourage አድርጓት። በጣም እንደምትወዱት እናንተ ስትናገሩ፣ እንደምታምር ስትናገሩ mind ዋ ላይ የሚፈጥረው ነገር አለ። Babe, you look beautiful፣ እዚህ ጋር ያሉት ውበታቸው ልዩ ነው፣ ታምሪያለሽ፣ ሰውነትሽ ያምራል። እሷን down የሚያደርግ፣ mind ዋ ላይ ሌላ የሚጨምር ስራ አትጨምሩ። Already በውስጧ እሷ ውስጥ ስላለ ሌላ ነገር መጨመር አያስፈልግም። እናንተ በመልካም ቃሎቻችሁ እዚህ ጋር ያለውን ነገር wash ማድረግ ትችላላችሁ እና በዚህ ሚና role እንድትጫወቱ ባሎችን encourage በጣም አረጋለው። የሚስቶቻችሁን ሰውነት አድንቁ። በተለይ ከወለደች በኋላ ብዙ ሰውነቷ በብዙ process ውስጥ አልፏል። ሞት ማለት ነው መውለድ ማለት፣ እኔ ያየሁት ማለት ነው። የመጀመሪያ ልጄን ስወልድ ነው ያሳደገችኝን እናቴን ማሚን ሁለተኛ እናቴን በጣም ንስሐን የገባሁትኝ፣ በቃ ያልታዘዝኩሽን ይቅር በይኝ፣ እወድሻለሁ፣ በቃ ያላልኩት ነገር የለም። በዛ ለካ ይሄ ነገር አለ። እናትነት ቀላል አይደለም። ልጅ ማሳደግ ቀላል አይደለም እና በዚህ ሁሉ በሞት የሞቱ ሰዎች አታውቁም? ሲወልዱ ሲያምጡ አቅቷቸው እኔ ሶስተኛ ልጄን ማማጥ አልቻልኩም። በቃ last chance በተሰጠኝ ሰዓት ነው የእግዚአብሔር እርዳታ ወደ እኔ የመጣው ማለት ነው። ሁሉንም vaginal birth ነው ያደረግኩትኝ እና የመጨረሻዋ ግን ከብዳኛለች እና so age ም ይሆናል፣ የወለድኳት በ33 ዓመቴ ነው። So እነዛን 20 ቤቶች ውስጥ ነው የወለድኩትኝ። ከዛም የተነሳ ሊሆን ይችላል። ስለዚህ ህይወታችንን ነው የምንሰዋው፣ አካላችንን ነው የምንሰዋው፣ ጤናችንን ነው የምንሰዋው። በዚሁ አጋጣሚ prediabetes የሆናችሁ፣ ራሱ prediabetes ወደ diabetes የተቀየረባችሁ ሰዎች አላችሁ። በእርግዝና ምክንያት ከብዙ ጤና የተጓደላችሁ ትኖራላችሁ። Cesarean C-section ያረጋችሁ ሰዎች ትኖራላችሁ። ያልፋል ሰውነታችን በዚህ ሁሉ process ውስጥ። እና አሁን እዚህ ጋር saggy breast አለሽ ብሎ አንድ ባል በጣም down ቢያደርግ ሴትን በጣም shame on you ነው ምለው እኔ የምር ማለት ነው። Value ስጡ፣ ለሚስቶቻችሁ value ስጡ፣ respect አርጉ፣ body ዋን respect አርጉ። አንዳንድ ጊዜ ሆዷ ይጨምረና ታች ውድቅድቅድቅ የሚልበት፣ ጎኗ ውድቅድቅ የሆነ የሴታዊ ቅርጿን አታ እንደ ወንድ የምትሆንበት ጊዜ ይኖራል አንዳንዴ። ስለዚህ ይህ ሁሉ በሆነ process ውስጥ አልፎ የመጣ ሰውነት መሆኑን አትርሱ። ስለዚህ appreciate አድርጉ፣ encourage አድርጓት፣ አድንቁ ሰውነቷን። እናንተ እርስ በርሳችሁ ሳትጋቡ በፊት ትሞጋገሱ አልነበር እንዴ? በቃ ሰውነትሽ ሲያምር፣ በቃ እኔ እንደዚህ አይነት ሰውነት በምድር የለም እኮ ነው ያላችሁት አንዳንዶቻችሁ። በምድር ዓለም ተጨምቃ የእናንተ ሚስት አንደኛ ሆና ማለት ነው። አስባችሁታል? ስለዚህ ያ ማንነት መቀጠል አለበት። ምን ቀየረው? በሉ appreciate አድርጉ፣ ተደራረጉ፣ appreciate ተደራረጉ። ባልጋችሁ ላይ እግዚአብሔር በሰጣችሁ ማንነት ደስ ተሰኛኙ። ይሄንን ነው የምለው። ከኔ ጋር ስለነበራችሁ በጣም አመሰግናለሁ። በዚህ አይነት issue የምታልፉ ሰዎች ካላችሁ ራሳችሁን አበርቱ፣ exercise ስሩ፣ ምግባችሁን ቀይሩ፣ mental set up your mind ኣችሁን set up አድርጉት። ይሄንን እላለው። እንዴት አገኛችሁት ይህንን ቪዲዮ? የእናንተን አስተያየት ጻፉልኝ። ወንድሞች በተለይ ባሎች ካላችሁ እስቲ እኔ ባል ነው የምፈልገው፣ ባል እዚህ ላይ comment የምፈልገው ይሄ boyfriend ምናምን አይደለም የምፈልገው፣ የእናንተን ከ girlfriend ኦቻችሁ ጋር ያለውን ሀሳብ ሳይሆን የምፈልገው ባል የሆናችሁ የእውነት በጣም I need your help። ባል የሆናችሁ ሚስቶቻችሁ ጡታቸው ወድቀው ስታዩ እናንተ ጋር የፈጠረው ተጽዕኖ ምን አለ? How do you feel? How do you feel? የእናንተን comment ከታች እኔ ማንበብ በጣም እፈልጋለሁ። Because አሁን እየተናገርኩ ያለሁት ከኔ angle ሆኜ ነው። በተለይ በተለይ ይሄንን ልበል፣ single mom የሆናችሁ ሴቶች already ወልዳችኋል፣ already ወድቋል፣ ልጆች አሏችሁ። አሁን እዚህ ጋር ሌላ life ለመጀመር ስታስቡ፣ አዲስ ህይወት የሆነ አዲስ ሌላ ወንድ ወደ ህይወታችሁ ለማምጣት ስታስቡ ትንሽ ያዝ ያደርጋል ይሄ ነገር። የፍቅር time ኣችሁ ላይ ያስደስተው ይሆን አያስደስተው ይሆን፣ እንደ ድሮ አይደለሁም፣ feeling ኣችን እሱ ጋራ በጣም ግጭት አለ እና እናንተን እህቶችን በጣም በጣም encourage ላረግ ፈልጋለሁ። ወደ ሁለተኛ life እየገባችሁ ያላችሁ ሰዎች፣ ይሄ ነገር የሚይዛችሁ በጣም barrier የሆነባችሁ ሰዎች ራሳችሁን በጣም መቀበል ይኖርባችኋል። You look beautiful. The only thing አንዳንድ ጊዜ ይሄ በጣም ከወደቅባችሁ at least ሰውነታችሁን shape አስይዙት። ከሁለት ያጣ አትሁኑ። ይሄንን handle ማድረግ አንችልም። ሰውነታችንን ግን መልክ ማስያዝ እንችላለን። ስለዚህ at least ጥሩ ቅርጽ ይኖራችሁና ይሄ ያንጣጣዋል ብዬ አስቤያለሁኝ። ይሄንን ነው ዛሬ ድንገት የሆነ ቪዲዮ ነው በእውነት የሰራሁትኝ ግን እኔ ጋር የነበረ issue ከሆነ እርግጠኛ ነኝ somebody struggle እያረገበት ያለው ነው ብዬ አስቤያለሁ። So enough rambling፣ ሀሳቤን ጨርሻለሁ። በጣም አመሰግናችኋለሁ። መልካም ጊዜ ይሁንላችሁ። Bye for now.